ሰላም ጤና ይስጥልን፣ እንደምናችሁ። የጋዜጠኝነት ውድድራችን ተጀምሯል። 31 እጩዎች እዚህ ይገኛሉ። በ SMS ደግሞ ድምፅ መስጠት የምትችሉበትን አማራጭም ሰጥተናችኋል። ከዚህ በኋላ ደግሞ በተለይ የሚወዳደሯቸውን ውድድሮች እናንተ ተመልካቾች፣ ወላጆች፣ ጓደኞቻቸው በደንብ እያያችሁ ድምፅ እንድሰጡ እንፈልጋለን። በቀጥታ ወደ ውድድራችን እንገባለን። እስቲ ውድድራችንን በጭብጨባ እንክፈተው። የተዘጋጀችውን ዜና የምታቀርብልን ሁስኒያ ሙህዲን YA 01።
ሁስኒያ ሙዲን YA 01።
ሰላም፣ እንዴት አረፈዳችሁ? ውድ የኢቲቪ ልጆች ዓለም ተከታታዮች፣ ዜና ለልጆች ተጀምሯል። ከዜናው ጋር አብሬያችሁ የምቆየው እኔ ስኒያ ሙዲን ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። አዲስ አበባ ዩኒቨርሲቲ በመንግስት ወጪያቸው ተሸፍኖ መማር የሚፈልጉ ተማሪዎች ተቋሙ ለትምህርት የሚጠይቀውን ገንዘብ ከፍለው መማር እንደማይችሉ የሚያሳይ ማስረጃ ማቅረብ እንዳለባቸው ተገለጸ። የሚኒስትሮች ምክር ቤት ባለፈው ዓመት ሐምሌ ወር ላይ ባጸደቀው ማቋቋሚያ ደንብ አማካኝነት የመጀመሪያው ራስ ገዝ ዩኒቨርሲቲ የሆነው አንጋፋው አዲስ አበባ ዩኒቨርሲቲ በ2 ዓመት ውስጥ ሙሉ በሙሉ ወደ ራስ ገዝነት ለመሸጋገር እቅድ ይዟል። ፖሊሲው የአዲስ አበባ ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች ጋር ሲነጻጸር የተሻለ መሰረተ ልማት፣ ፕሮፌሰሮች ብዛት፣ ቤተ መጻሕፍቶች፣ ላቦራቶሪ ያለው ብቃት፣ የተመረጠና የላቀ ውጤት ያስመዘገቡ ተማሪዎች ብንቀበል ተቋሙ ካለው ሀብት ጋር ተጠቃሚ ይሆናል። በዚህ አይነት መንገድ በመንግስት ዩኒቨርሲቲ ውስጥ ለመማር ብቸኛው መስፈርት 12ኛ ክፍል ፈተና መልቀቂያ ውጤት ማምጣት ነው። የራስ ገዝ አስተዳደር መተግበር የጀመረው አዲስ አበባ ዩኒቨርሲቲ መንግስት sponsorship የሚያስተምራቸው ተማሪዎች የወጪ አሸፋፈን በምን አይነት መልኩ መሆን እንዳለበት ከመንግስት ጋር ንግግር እያደረገ መሆኑን ዶክተር ሳምሶን መኮንን ገልጸዋል። መረጃውን ያገኘነው ከቢቢሲ ነው። አብራችሁን ስለነበራችሁ እናመሰግናለን። በሌላ ጊዜ እንገናኛለን። መልካም ጊዜ።
በጣም ጥሩ። መረጃውን እንደሰማችሁት ነው። ስለዚህ በዚህ ዜና ላይ ደግሞ በቀጥታ ወደ ዳኛ ስለሆነ መሄደው አልጋነሽ ሀሳቦችን ትሰጥልኛለች።
እሺ ሁስኒያ፣ እንኳን ደህና መጣሽ። ከድምጿ ስጀምር አለባበስሽ ቆንጆ ነው። መጀመሪያ ድምጿ በጣም ቆንጆ ነው፣ በጣም ይሰማል፣ ጎላ ብሎ የሚሰማ ነው። እሱ ትልቅ quality ነው። Eye contact ቷም ጥሩ ነው። ተመልካቾችን በደንብ ነው እያየች እንትን የምትለው። መጨረሻ ላይም እንደተወሰኑ ልጆች ምንጭ ጠቅሳለች፣ የዜናው ምንጭ ከየት እንደሆነ። እነዚህ positive ናቸው፣ ጥሩ ናቸው። ምናልባት በቀጣይ መስተካከል አለበት ብዬ የማስበው በጣም ነው የምትሮጩ፣ በጣም በቃ ኃይለኛ ሩጫ ነው የምትሮጪው እና አይሰማም። ስትሮጪ የሆነ ሀሳቦችን ተመልካቾቹ ያመልጣቸዋል ማለት ነው፣ ያመልጠናል እኛ እንደ ተመልካች ማለት ነው። ስለዚህ የተረጋጋ ቆንጆ ነው፣ ድምጽሽ ቆንጆ ነው፣ ሁሉ ነገር እይታሽ ቆንጆ ሆኖ ምንድን ነው የሚያበላሽብሽ ማለት ነው፣ በጣም ትሮጫለሽ። ስለዚህ አንሰማሽም ማለት ነው፣ ታመልጭናለሽ ማለት ነው። ስለዚህ እሱ መስተካከል አለበት። ሌላ ደግሞ ዓይንሽ እንዳይጋርደው ወረቀቷን በጣም ርቆሻል፣ እንደዚህ አርገሽ አይደል፣ ቴሌቪዥን አይደለ፣ ትንሽ ዝቅ ብትል ጥሩ ነው። ለምን ተመልካቾቹ ጋር ይመጣልና እሷንም ማስተካከል አለብሽ። ትንሽ ደግሞ ምናልባት ወንበሩ ይሆናል ትንሽ የመወዛወዝ ነገርም አይቻለሁ። ትንሽ እንዲህ እንዲህ አይነት ነገር ቀጥ ብለሽ የዜና ያው cool ስለሆነ የተረጋጋ ስለሆነ ማለት እነሱን አስተካኪ። በተረፈ ቆንጆ ነው።
በጣም ጥሩ።
ዜና ለመጨመር በጣም ትልቅ quality ያላት by the way እና ትንሽ ፍርሃት ስለፈራች ነው እጇን ወዲያ ወዲያ በፍጥነት ትቀይረው ነበረ። ግን መስማት ስለጓጓው ነው ከድምፁ አንጻር። አሁን ካነበብሽው እስቲ ትንሽ አንድ ወረድ ብለሽ እንስማሽ።
ቀስ አድርገሽ።
ቀስ ብለሽ።
ፖሊሲው አዲስ አበባ ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች ጋር ሲነጻጸር
ከዚህ ትንሽ ትንሽ ጎበዝ።
ፖሊሲው አዲስ አበባ ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች ጋር ሲነጻጸር የተሻለ መሰረተ ልማት
አሁንም ከዚህ ትንሽ ቀንሽ። አሁን the same ነው። ቀንሽ።
ድምጼ
አይደለም።
ፍጥነትሽን እኮ ነው።
ፍጥነትሽን ነው የምትቀንሺው።
ፖሊሲው አዲስ አበባ ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች ጋር ሲነጻጸር የተሻለ መሰረተ ልማት፣ ፕሮፌሰሮች ብዛት፣ ቤተ መጻሕፍት፣ ላቦራቶሪ ያለው ብቃት፣ የተመረጠ እና የላቀ ውጤት ያስመዘገቡ ተማሪዎች ብንቀበል ተቋሙ ካለው ሀብት ጋር ተጠቃሚ ይሆናል።
እስቲ ቀስ እያልሽ።
ባህሪ በጣም ፈጣን አይደለ? በተፈጥሮ እስቲ በቃ እዛ ጋር በጣም እንትን ብለሽ slow አድርጊውና አንብቢ እስቲ።
ፖሊሲው አዲስ አበባ ዩኒቨርሲቲ ከሌሎች ዩኒቨርሲቲዎች ጋር ሲነጻጸር የተሻለ መሰረተ ልማት፣ ፕሮፌሰሮች ብዛት፣ ቤተ መጻሕፍት፣ ላቦራቶሪ ያለው ብቃት፣ የተመረጠና የላቀ ውጤት ያስመዘገቡ ተማሪዎች።
እሺ።
ከዚህም በጣም ዝቅ ይላል።
ፍጥነት ተፈጥሯዊ ነው። ግን ቤት ፍጥነት
የፈጠኑ ሳይሳሳቱ ማንበብ ትልቅ quality ነው። ግን ደግሞ አድማጮችም እንደዛው በፍጥነት የሚሰሙ መሆን አለባቸው።
ለዜና
ስለዚህ ሁሉንም ያማከለ እንዲሆን እንዲሁም ደግሞ ስህተቶችን ለመቀነስ ቀጣይ ላይ እኮ ረዥም ጊዜ ልታነቢ ትችያለሽ።
ያኔ ደግሞ ክፍተቶችን ለመቀነስ ረጋ ብለሽ ብታነቢ እኛም ረጋ ብለን እንሰማሻለን። ወረቀቱ ደግሞ አንደኛ ትኩረት ይስባል፣ ፊት ለፊትሽ ነው እና ደግሞ ይሄ ውድድር ነው፣ ዳኞች ፊት ነሽ ያለሽው። ስለዚህ ወረቀቱን ስትይዢ የትኛውም ሰው ጋር ፍርሃት ይኖራል አይደለ? ፍርሃት ሲል ወረቀት ሲሆን ደግሞ እንቅስቃሴ ይኖራል። ስለዚህ ዜናው ጋር ሳይሆን ወረቀትሽ ጋር ይሆናል ትኩረታችን። አንቺም ደግሞ ብዙ እንቅስቃሴዎችን ስታደርጊ ነበር። ያም በራሱ እኛን ትኩረታችንን ይወስዷል። ስለዚህ ቀጣይ ላይ ይሄንን አስቢበት።
በጣም ጥሩ። የሶስታችሁንም ውጤት እንመልከት። 8 8 9። በጣም ጥሩ፣ እናመሰግናለን። ወደ ቀጣይ ተወዳዳሪያችን ነው የምናልፈው። ቀጣይ ተወዳዳሪያችን የአብስራ ደርቤ YA 24፣ የአብስራ ደርቤ YA 24 ወደ መድረክ። የአብስራ ደርቤ YA 24።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ ይህ ከኢቲቪ ልጆች ቻናል ላይ የሚቀርብላችሁ የዜና ሰዓታችን ነው። እኔ የማቀርብላችሁ የአብስራ ደርቤ ነኝ። እስከ መጨረሻው ድረስ አብራችሁን ቆዩ። አርስተ ዜና። በሀገራችን በተደጋጋሚ እየተከሰተ የሚገኘው የመሬት መንቀጥቀጥ አሳሳቢነቱ እየጨመረ መጥቷል። አሁን ደግሞ በዝርዝር ወደ ያዝናቸው ዜናዎች እናልፋለን። የመሬት መንቀጥቀጥ አንዱ በተፈጥሮ ምክንያት የሚፈጠር ተፈጥሯዊ ክስተት ሲሆን በሀገራችንም በዚህ ዓመት መስከረም 26 2017 ከምሽቱ 2 ሰዓት በአዋሽ አካባቢ የተነሳው የመሬት መንቀጥቀጥ በሪክተር ስኬል 4.9 ሲሆን በመሬት መንቀጥቀጡ የተነሳው ንዝረት በአዲስ አበባ በተለያዩ ቦታዎች እንደተስተዋለ ይታወሳል። ከዛም በኋላ በሀገሪቱ ክፍሎች የመሬት መንቀጥቀጡ ሲቀጥል በዚህ ሳምንት ለሁለተኛ ጊዜ ትናንት ማለትም ታህሳስ 18 ተከስቷል። ነገር ግን ይህ የመሬት መንቀጥቀጥ እስካሁን ባለው የከፋ የሕይወትም ሆነ የንብረት ጉዳት አለማድረሱን ለመረዳት ተችሏል። ልጆችም ሆነ ወላጆች ይህ ክስተት ጉዳት አይደርስም ብሎ መዘናጋት ለከፋ ጉዳት ሊያዳርግ ስለሚችል በተከሰተም ጊዜ ተገቢውን ጥንቃቄ ማድረግ ያስፈልጋል። ወደ ድንቃድንቅ ዜና። ሐሙስ ማለትም ታህሳስ 17 በአዲስ አበባ ዘውዲቱ ሆስፒታል ቤተልሔም አመኑ የተባለች እናት 6 ኪሎ ግራም የሚመዝን ልጅ በሰላም ተገላግላለች። ህጻኑም በጥሩ ጤንነት ላይ ይገኛል። የዓለማችን ትልቁ የገና ዛፍ ጉቢዮ የገና ዛፍ ሲሆን የሚገኘው ከጣሊያን ረጅም ተራሮች በሆነው ኢንጊኖ ላይ ነው። ቁመቱ 750 ሜትር ሲሆን በአጠቃላይ 460 መብራቶች የገና ዛፉን ለመስራት ውለዋል። ዜናውን ለማጠናቀር ቲክቫ ኢትዮጵያና ዊኪፒዲያን የመረጃ ምንጮችን ተጠቅመናል። እኔ አብሬያችሁ የቆየሁት ያብስራ ደርቤ ነኝ። እስከ ሳምንት መልካም ሳምንት።
በጣም ጥሩ። እንግዲህ የራሳቸውን ዜና መርጠው ለጓደኞቻቸው በሚመጥን መንገድ አሁን በምትመለከቱት ሁኔታ ወደ እናንተ ቀርቧል። ብዙውን ሀሳብ ከዳኞች ስለሆነ የምንወስደው በቀጥታ ወደ ዳኞች ሀሳብ ነው የምገባው። የአብስራ ደርቤ አሁን ያቀረበችልን ዜና ላይ ዳዊት ጣሰው ምን ሀሳብ ይሰጠናል?
እሺ፣ እናመሰግናለን ያብስራ። ያው ከእድሜሽ የማይጠበቅ ነው። ብዙ ጥሩ quality ዎች አሉሽ። እናመሰግናለን። ትንሽ የከበደሽ ይመስለኛል ጉዳዩ በጣም ከልጆች ጋር የቀረበ አይደለም። ጉዳዩ ትንሽ ራቅ ያለ ነው እና በመሀል ላይ internalize ለማድረግ በራሱ ውስጥሽ ለማድረግም ትንሽ ከበድ እንዳለሽ አስቤያለሁ አነባበብሽም ላይ፣ ምክንያቱም ከአንቺ ከልጆች ብዙ ይርቃል፣ በተለይ የመጀመሪያው ዜና ላይ እሱን አይቻለሁ። ሁለተኛው ደግሞ lead ኦችን ቀድመሽ ብትነግሪን መጀመሪያ ላይ፣ አሁን ለምሳሌ ኋላ ላይ ያነበብሽው በጣም የሚስብ ነው። ተመልካቾች ቀድመሽ ብትነግሪን አብረንሽ የትም አንሄድም፣ ያንን ለመስማት ስንል አብረንሽ እንቆያለን። አንቺ ግን የነገርሽን በኋላ ላይ አቆይተሽ ነው የነገርሽን። እስከዛ ሰዓት ድረስ ደግሞ ማይቆይ ምናልባት ሊኖር ስለሚችል ቀድመሽ ያንን ነግረሽን ከዛ በኋላ ላይ ደግሞ detail ኡን እንሰማሻለን ማለት ነው። እሱን ብታስተካኪ ይሄ ዋና ዋና የሚባሉትን ነገሮች ከፊት መንገር፣ ከዛ ዝርዝሩን ኋላ ላይ እንመጣበታለን የሚለውን፣ ሌላው ነገሮች በጣም አሪፍ ናቸው።
በጣም ጥሩ። ሌላ ሀሳብ ካለ እሺ።
እሷ ዜና ምርጫ ላይ እንደ ጥንካሬ የተመለከትኩት ያብስራ ጋር ዜና ስንመርጥ የተለያዩ አለባውያን አላቸው፣ element አላቸው። አንደኛው የምንመርጠው ዜና እሷ አሁን ሁለተኛ ላይ ያስገባችው oddity፣ ይሄ ለየት ያለ ዜና ማለት ነው። ለምሳሌ ዜና የሚሆኑ ነገሮች፣ እንግዳ ነገር፣ አንድ ሰው ውሻ አንድ ሰው ነከሰ ስንል ለምሳሌ ይሄ common ነው አይደል? የተለመደ ነው። ሰው ውሻ ነከሰ ስንል ግን ምን ይሆናል? Odd ይሆናል። So እንደዚህ አይነት ዜናዎችን ማስገባት ተመልካቾቻችን መጨረሻ ላይ ዴቭ እንዳለው አብረው ዘልቀው እስከ መጨረሻ ሌሎች ዜናዎችን እንዲሰሙ እንዲከታተሉ ያደርጋል። So ዜና ምርጫ የሚባለው ላይ በጣም ብዙ element ኦች አሉ። Oddity የሚባለው curiosity የሚባለውን በጣም እንደ ትልቅ quality አይቻለሁ። በጣም ጥሩ ነው። አልጊ በእንግሊዘኛ እያለች ድንቃ ድንቅ ዜና።
ድንቃ ድንቅ ዜና። በጣም ጥሩ። ስለዚህ የሶስቱም ዳኞች ውጤት እንመልከት። ዴቭ 8 7 7። እናመሰግናለን። ቀጣይ ዜና አንባቢያችን ሶሊያና ሄኖክ YA 09፣ ሶሊያና ሄኖክ YA 09 ወደ ቦታዋ ትመጣለች። ሶሊያና ሄኖክ YA 09።
ሰላም ጤና ይስጥልን ውድ የኢቲቪ ልጆች ዓለም ተከታታዮች፣ የዛሬው የዜና ፕሮግራማችን ተጀምሯል። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ ሶሊያና ሄኖክ ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ትምህርት ሚኒስቴር የ2017 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና የሚሰጥበትን ቀን አሳወቀ። ከውጭ የ24 የፈረንጆች የገና በዓል በተለያዩ ሀገራት በድምቀት ተከብሮ ውሏል። እነዚህን እና ዝርዝር መረጃዎችን በዝርዝር ዜና ላይ እናያለን። ከሰኔ 18 እስከ 28 መጀመሪያ ለማህበረ ሳይንስ በመቀጠል ለተፈጥሮ ሳይንስ ተፈታኞች በኦንላይን እና በዩኒቨርሲቲዎች ውስጥ በወረቀት ይሰጣል ሲሉ የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ተናገሩ። ስለሆነም ተፈታኞች ከወዲሁ ተገቢውን ዝግጅት እንዲያደርጉ ሲሉ መልእክታቸውን አስተላልፈዋል። ከውጭ የ24 የፈረንጆች የገና በዓል በተለያዩ ሀገራት በድምቀት ተከብሮ ውሏል። በበዓሉም ልጆች በተለያዩ ተግባራት አሳልፈዋል። ልጆቹም በተለያዩ ስጦታዎችን በመሰጣጣት እንዲሁም የገና አባት በመባል የሚታወቁት ሳንታ ክላውስ ወይም ደግሞ ቅዱስ ኒኮላስ በየቤቱ በመሄድ ለልጆች ስጦታቸውን አበርክተዋል። እንዲሁም ከጥቂት ቀናት በኋላ የዘመን መለወጫቸውን ማለትም የ2025 ሊጀምሩ ዝግጅት ላይ ናቸው። ልጆችም በዚህ ደስተኛ መሆናቸውን ተናግረዋል። ልጆች ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበረ። በሌላ ዜና እስከምንገናኝ ድረስ መልካም ቀን።
እናመሰግናለን። በጣም ጥሩ። የሶሊያና ሄኖክን ዜና ሰምተናል። በቀጥታ ወደ ዳኞች ነው የምንሄደው። የአሁኑን ደግሞ ሀሳብ የሚሰጥልን አባይነህ ይሆናል። ወደ እሱ።
እሺ፣ ጥሩ ነው። ሶሊያና ተናገሩ፣ የትምህርት ሚኒስተር ፕሮፌሰር ብርሃኑ ነጋ ተናገሩ ከምትለው ገለጹ ቢባል የቃላት ምርጫ ላይ ማለት ነው። እሱ ጋር እንደዛ ቢስተካከል ቆንጆ ነው። Lead አመራረጧ ቆንጆ ነው። የመጀመሪያው ዜና ግን በትንታኔ አልመጣም ማለት የተወሰነች ነው የተናገርሽው የመጀመሪያ ዜና ላይ። So ዜና ስንጽፍ ቢያንስ when፣ where፣ what የሚሉት ነገሮች ይሄ አምስት W እና አንድ H የሚባሉትን መስፈርቶች ማሟላት አለበት። የት ነው የተከናወነው፣ መቼ ነው የተከናወነው፣ ለምንድን ነው የተከናወነው የሚሉትን ነገሮች ማካተት አለበት ማለት ነው። ከዚህ አንጻር ዜናሽን ስገመግበው መጀመሪያ አካባቢ ላይ የመጀመሪያ የሰጠሽው ዜና ሁለት variety ማምጣትሽ ቆንጆ ሆኖ ግን የመጀመሪያው ግን ብዙ መካተት የሚገባቸው fact ኦች ወይም ጥሬ ሀቆች አልገቡበትም ነው። ግልጽ ነው። ከዛ ውጪ ለቴሌቪዥን የሚሆን personality ያለሽ፣ ድምጽሽን ጮክ አድርገሽ ማንበብ መቻል አለብሽ። ሁሉ ጊዜ ዜናም ብቻ ሳይሆን ትምህርት ቤቶቻችን ላይ ራሱ ወጣ ብለን ተረት አንብቡ ስንባል፣ ራሳችሁን ግለጹ ስንባል ወጥተን ስንናገር ድምጻችንን ጎላ አድርገን ነው ማውራት ያለብን፣ መናገር ያለብን። ግልጽ ነው። ስለዚህ ቴሌቪዥን ላይ ደግሞ ስንመጣ ይሄ እንደ ትልቅ መስፈርት ስለሆነ ያችኛዋን ድምጽሽን ቤትሽ ጎላ እያደረግሽ በመለማመድ ማጠንከር ማሻሻል ይጠበቅብሻል። በተረፈ ቆንጆ ነው። ውጤቱም በኋላ ነው።
እኔ ፈርታለች ብዬ ነው የማስበው እንጂ ቆንጆ ነው ያደራጀችበት፣ መግቢያዎቿም ጥሩ ናቸው። ግን ፍርሃትሽን አስወግጂው እሺ። ስለፈራሽ ነው። ድምጽሽን በደንብ አውጥተሽ ብታነቢ ኖሮ የተሻለ ይሆናል። ግን ቆንጆ ነው አሁን።
በጣም ጥሩ። ስለዚህ ወደ ዳኞች ውጤት እንሄዳለን። ሶስቱም ዳኞች ውጤት ያሳዩልናል። 8 7 8። እናመሰግናለን። እያጨበጨብን እንሸኛታለን። በቀጣይ ደግሞ የዜና የምታቀርብልን ወይም የሚያቀርብልን ፌኔት በላይ YA 31፣ ፌኔት በላይ YA 31 ወደ መድረክ።
ፌኔት በላይ YA 31።
ሰላም በያላችሁበት ይሁን የኢቲቪ ልጆች ዓለም ተከታታዮቻችን፣ አሁን የምንገኘው በጣም ይቅርታ።
ሰላም በያላችሁበት ይሁን የተወደዳችሁ ተመልካቾቻችን፣ እንደምን ቆይታችኋል? አሁን የምንገኘው ዜና ልጆች ፕሮግራማችን ላይ ነው። እኔ ፌኔት በላይ ከመላ የስቱዲዮ አጋሮቻችን ጋር በመሆን ዜና ልጆችን እንመራለን። በቅድሚያም አርዕስተ ዜና። የህዳሴው ግድብ አራተኛውና የመጨረሻው ሙሌት መጠናቀቁን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ወደ ዝርዝር ዘገባችን እናልፋለን። መጋቢት 24 2003 ዓመተ ምህረት የታላቁ ህዳሴ ኃይል ማመንጫ መሰረት ተጣለ። የግድቡ የውሃ ሙሌት በተለያየ ጊዜ የተካሄደ ሲሆን የመጀመሪያው ሙሌት ሐምሌ 2012 ዓመተ ምህረት፣ የሁለተኛው ሙሌት ደግሞ ነሐሴ 2013 ዓመተ ምህረት እንዲሁም የሶስተኛው ሙሌት ነሐሴ 2014 ዓመተ ምህረት ተካሄደ። በአጠቃላይ ግድቡ ሲጠናቀቅ የጣናን ሁለት እጥፍ ይሆናል ብለው ክቡር ጠቅላይ ሚኒስትር ገለጻ ያደረጉ ሲሆን የህዳሴው ግድብ አራተኛና የመጨረሻ ሙሌት በተሳካ ሁኔታ መጠናቀቁንም አብስረዋል። ኢትዮጵያውያን ተባብረን በመስራታችን ፈጣሪ ረድቶናል ያሉት ጠቅላይ ሚኒስትሩ በገንዘባቸው፣ በእውቀታቸው፣ በጉልበታቸውና በጸሎታቸው በስራ ውስጥ ለተሳተፉ ሁሉ የእንኳን ደስ አላችሁ መልእክት አስተላልፈዋል። ብዙ ፈተና ነበረው ወደ ኋላ እንድንመለስ ብዙ ተጎትተ ነበር። በውስጥና በውጭ ፈተና፣ በውጭም ጫና ነበረብን ያሉት ጠቅላይ ሚኒስትሩ ከፈጣሪ ጋር ሁሉንም ተቋቁመን ለዚህ ደርሰናል። ነገር ግን የዳገቱ ጫፍ ላይ ደረስን እንጂ ዳገቱን ወጥተን አልጨረስንም ብለዋል። ለግድቡ የምናደርገው ማንኛውንም ድጋፍ እስከ ፍጻሜ እንዲቀጥልና አሁን ያለው ትውልድ ይህንን ለማስቀጠል ግዴታ እንዳለበትም ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ገልጸዋል። የዛሬው ዜና ለልጆች በዚሁ ተጠናቀቀ። እኔ ነኝ የዛሬውን ዜና ለልጆች ስመራላችሁ የነበርኩት እኔ ፌኔት በላይ ከመላ የስቱዲዮ አጋሮቻችን ጋር ነበር። እስከ ሳምንት ቸር እንሰንብት።
በጣም ጥሩ። ፌኔት በላይ አሁን የሰማችሁትን ያያችሁትን ዜና አቅርባልናለች። በቀጥታ ወደ ዳኞች ነው የምንሄደው። ዳኝነቱን ደግሞ ለጋዜጠኛ አልጋነሽ እሰጣለሁኝ። ሀሳብ እንቀበል።
መልካም ፌኔት፣ እንኳን ደህና መጣሽ። አለባበስሽ ቆንጆ ነው፣ በጣም ደስ ይላል። ድምጽሽ በጣም ቆንጆ ነው፣ በጣም ቆንጆ ነው። ድምጽሽ ላይ ምናልባት መረጋጋት ትንሽ አጥሮታል ብዬ አስባለሁ። በጣም ሮጥሽ፣ ትንሽ ፍርሃትም ነገር ያለ ይመስለኛል። ስለተሳሳትሽ ነው የፈራሹ። አትፍሪ፣ ምንም ችግር የለውም። ሁላችንም እንሳሳታለን። Screen ያስፈራል፣ ስለሚያስፈራ ነው። በዛ ላይ ውድድር ነው ብለሽ ስላሰብሽ ነው እንጂ ድምጽሽ በጣም ቆንጆ ነው። በጣም የሚያድግ ድምጽ ነው። በደንብ ነው የሚሰማው። መሮጥሽ ብቻ ነው። ስትፈጥኚ ትንሽ መሳሳትም ይመጣል። ቅድም ዳዊትም ሲናገር ነበር፣ በሮጥን ቁጥር ስህተቶችን ነው የምንጨምረው። ስለዚህ ብትረጋጊ ቆንጆ ነው። Pose ኦችሽ ጥሩ ናቸው። እኔ ደግሞ በጣም የተመቸኝ እስካሁን ካየኋቸው pose የሚባል ነገር አለ። ጠቅላይ ሚኒስትሩ ለምሳሌ ለህዳሴው ግድብ በእውቀታቸው በገንዘባቸው ቁርጥ ቁርጥ እያደረግሽ ነው። እሱ በጣም ይፈልጋል። ዜና ላይ ውበትም አለውና ተመልካቹም ይሰማዋል። ይሄ በጣም ቆንጆ የሚበረታታ ነገር ነው። አጽንኦት ሰጥተዋል አይደል ጠቅላይ ሚኒስትር አብይ አህመድ። አንቺ ራሱ አጽንኦት ሰጣሽ እንደ ጋዜጠኛ ማለት ነውና ይሄ በጣም ደስ የሚልና የሚበረታታ ነገር ነው። ፍርሃትሽን አስወግጂ እና ፍጥነትሽን። ከዛ ውጭ ቆንጆ ነው።
በጣም ጥሩ።
እስካሁን ካሉት ተወዳዳሪዎች በጣም አሁን አልጊ የጠቀሰችው story ውን መንገር የማጋባት ነገር ቆንጆ ነው። ይዣት ነበር እንደውም በገንዘባቸው በእውቀታቸው እያልሽ የተናገርሻት ነገር በጣም ስሜት የሚሰጥ ነው። ግን ለወደፊትም አሁን ልጆች ናቸው አይደለ? ኃላፊነት አለብን እዚህ ጋር ያለነው ዳኞችና ያሳሳሉ ስትመለከታቸው። እውነት ለመናገር በቀጣይ ማንገናኝ ከሆነ እንደ advice ም እንደ ምክርም እየሰጠናቸው ለመሄድ ነው ዋናው target ኡ። እንደዛ ነው ሁላችን የምናስበው። እና ፌኔት ላይ ብዙ ነገር በጣም ቆንጆ ቆንጆ ነገሮች አሏት። ግን ምን አለ መሰለሽ ፍርሃትሽ ብዙ ነገር ነው የሚያስቀርብሽ። እሺ አሁን ብቻሽን ብትሆኚ እኮ አንደኛ እርግጠኛ ነኝ የቤት ስትለማመጂ ቤተሰቦችሽ ጋር አንደኛ እንደዚህ አይደለም አይደለ? ስትመጪ ግን የሆነ የመፍራት ነገር አለ። ምንም ቦታ ላይ መፍራት የለብሽም። ከመግባትሽ ከመሄድሽ በፊት ደግሞ ራስሽ ጎበዝ እንደሆንሽ ለራስሽ ንገሪ። ጮክ ብለሽ እስቲ አልፈራም በይ። አሁን ጮክ በይና አሁንም ከዚህ በላይ ጮክ በይ እስቲ።
አልፈራም።
ጮክ ብለሽ አልፈራም በይ እስቲ።
አልፈራም።
በቃ ስለዚህ ሁል ጊዜ ወደ አንድ መድረክ ከመግባትሽ በፊት አልፈራም በይ እሺ። Because ምንም የሚጎል ነገር ስለሌለሽ strong ሆነሽ ጨካኝ ሆነሽ strong በቃ ከዚህ በላይም እኮ ትልቅ ቦታ ላይ ልትመጪ ነው። ከጋዜጠኝነት ውጪም ሊሆን ይችላል። So መፍራት የለብሽም። ጎብዢ፣ በርቺ። ይሄን መልእክት ሰጥሻል።
በጣም ጥሩ። ስለዚህ ውጤት እኔ ሶስታችሁ ውጤት ታሳዩልኛላችሁ። 8 10 8። እናመሰግናለን። ወደ ቀጣይ ተወዳዳሪያችን ነው የምናልፈው። የአብስራ መንግስቱ YA 22፣ የአብስራ መንግስቱ YA 22 ወደ መድረክ።
የአብስራ መንግስቱ YA 22።
ሰላምን፣ ጤናን፣ ፍቅርን በያላችሁበት በምትኖሩበት በዓለም ዙሪያ ሁሉ አብዝቶ እንዲሰጥልን እንመኛለን። እንደምን ቆይታችኋል ውድ ተመልካች ቤተሰቦቻችን፣ ታዳጊዎችና ህጻናት? በኢቲቪ የልጆች ዓለም እየተሰናዳ ወደ እናንተ የሚቀርበው ዜና ለልጆች ሰዓቱን ጠብቆ ተጀምሯል። አስደናቂ እንዲሁም ቢደመጡ ያልናቸውን መረጃዎች ወደ እናንተ እያሳለፍኩ እስከ ፍጻሜው ድረስ አብሬያችሁ የምቆየው እኔ አብስራ መንግስቱ ነኝ። አብራችሁን ቆዩ። በዛሬው የዜና ለልጆች የሙያና ተግባር ትምህርት ለሚያስተምሩ መምህራን ስልጠና ስለመሰጠቱ፣ 6 ኪሎ ግራም የሚመዝን ልጅ ስለመወለዱ መረጃዎችን ወደ እናንተ እናደርሳለን። መልካም ቆይታም። ወደ ቀዳሚው መረጃ እናልፋለን። የሙያና ተግባር ትምህርት ለሚያስተምሩ የሁለተኛ ደረጃ ትምህርት ቤት መምህራን በሀገር አቀፍ ደረጃ ስልጠና እየተሰጠ ነው። የትምህርት ሚኒስቴር ከክልልና ከተማ መስተዳደር ትምህርት ቤቶች ጋር በመተባበር በሁለተኛ ደረጃ ትምህርት ቤቶች የ11ኛና የ12ኛ ክፍል የሙያና ተግባር ትምህርት ለሚያስተምሩ መምህራን በ19 የስልጠና ጣቢያዎች 4 ቀናት የሚቆይ ስልጠና እየሰጠ ነው። በትምህርት ሚኒስቴር የመምህራን ትምህርት አመራር ልማትና አስተዳደር ዴስክ ኃላፊ ወይዘሮ አሰገድ ሜሬሳ ስልጠናውን አስመልክቶ በሰጡት መረጃ የሙያና ተግባር ትምህርት በአዲሱ የስርዓተ ትምህርት ተማሪዎች በክፍል ውስጥ ከሚያገኙት የንድፈ ሀሳብ እውቀት ባሻገር ሙያዊ ክህሎቶቻቸውን በማሳደግ በቀጣይ ውጤታማ ዜጋ እንዲሆኑ የሚያስችል መሆኑንም አያይዘው ገልጸዋል። አዲስ የትምህርትና ስልጠና ፖሊሲ የስራና ተግባር ትምህርት በተለያዩ የሙያ አይነቶች ተደራጅቶ የሚሰጥ ሲሆን በ2017 ዓ.ም በ12 የስራና ተግባር ትምህርት አይነቶች ተለይተው ስርዓተ ትምህርት ከማዘጋጀት የመማር ማስተማር ስራው ተጀምሯል። በሀገር አቀፍ ደረጃ በሁሉም የክልልና ከተማ መስተዳደር ለሚገኙ ከ3000 በላይ መምህራን እየተሰጠ ያለው ስልጠና ስርዓተ ትምህርቱን የማስገንዘብና የመማር ማስተማር ስነ ዘዴ በማሳደግ የመፈጸም አቅማቸውን በማሻሻል የተማሪዎችን የመማር ብቃት ውጤት ለማሳደግ ታስቦ የተዘጋጀ መሆኑን አያይዘው ገልጸዋል። ወደ ተከታዩ መረጃ እናልፋለን ተመልካቾቻችን። 6 ኪሎ ግራም የሚመዝን ልጅ ስለመወለዱም ሰምተናል። በዘውዲቱ መታሰቢያ ሆስፒታል አንዲት እናት በትላንትናው ዕለት 6 ኪሎ ግራም የሚመዝን ወንድ ልጅ በተደረገላት የቀዶ ሕክምና ተገላግላለች። የሆስፒታሉ የማህፀን ስፔሻሊስትና የዲፓርትመንቱ ኃላፊ የሆኑት ዶክተር ረታ ትእዛዙ በስራ ዘመን ቆይታቸው ይህንን ያህል ክብደት የሚመዝን ልጅ ሲወለድ የመጀመሪያው መሆኑን ለኢቢሲ ዶት ስትሪም ገልጸዋል። ልጆች ከ5 ኪሎ በላይ ሆኖ ሲወለዱ የሚደረግላቸው ሕክምና መኖሩን የገለጹት ዶክተር ረታ ለልጁ የሕክምና ክትትል እየተደረገለት መሆኑንም ተናግረዋል። ውድ ተመልካቾቻችን፣ እስካሁን ስታዳምጧቸው የነበራችኋቸውን መረጃዎቻችንን የትምህርት ሚኒስቴር የፌስቡክ ድረገጽን እና ሌሎች የመረጃ ምንጮችን ዋቢ በማድረግ አዘጋጅተናቸዋል። እናንተም በዜና ለልጆች ቢዳሰሱ የምትሏቸውን መረጃዎች ከስር በምትመለከቱት የቴሌግራም አድራሻችን ማስቀመጥ ትችላላችሁ። የዕለቱ ዜና ለልጆች በዚህ ተጠናቋል። ቢሆንም ሌላ ቀሪ የኢቲቪ የልጆች ዓለም አስደሳች ፕሮግራሞች ይቀጥላሉ። ከጅማሮው እስከ ፍጻሜው ድረስ ዜናዎቹን ወደ እናንተ እያደረስኩ አብሬያችሁ የቆየሁት እኔ አብስራ መንግስቱ ነበርኩኝ። በቀጣይ የዜና ሰዓት እስከምንገናኝ ቸር ተመኘን።
እናመሰግናለን ያብስራ፣ እንኳን ደህና መጣህ። በየመሃሉ እኛን አብረንህ እንድንሆን እያደረግከን ነበረ። አብራችሁን ስላላችሁ የተለያዩ ነገሮችን እያልክ ከተመልካች ጋር ለማውራት ተመልካቾች አብረውህ እንዳሉ ለመግለጽም ጭምር ከእናንተ ጋር ነኝም እያልከን ነው በየመሃሉና ይሄ ቆንጆ ነገር ነው። ድምጽህም በጣም አሪፍ ነው። ቆንጆ ድምጽ ነው ያለህ። እንዲሁም ደግሞ አስረግጠህ ነው የምታነበው። በደንብ አጽንኦት እየሰጠህ ነው የምታነበው። ያም ደግሞ ተመልካቾች በደንብ እንዲሰሙክ ያደርጋል። ትንሽ ክፍተት ያየሁት ምንድነው፣ በጣም ዝቅ ብለሃል ስታነበው አደለ ወረቀቱን። ያ ደግሞ ምንድነው ጊዜ ይወስድብሃል። ዝቅ ብለህ ከዛ ደግሞ ቀና ትልና መልሰህ እዛ ወረቀቱ ጋር እስክትገናኝ፣ ወረቀቱ ጋር ተገናኝተህ ደግሞ የትኛው መስመር ጋር እንዲህ እንዲህ አይነት ነገሮች የሚሉት አንተ ላይ ችግር ይፈጥርብሃል፣ ወይ ወደ ኋላ እንድትሆን ያደርጋል፣ ክፍተት ችግሮች እንዲፈጠሩ ያደርጋል። እና ያንን አስተካክል። በጣም ዝቅ አትበል። አንደኛ እኛንም አንገት እንዳታስደፋን ማለት ነው። እና ያንን ለቀጣይ ብታስተካክለው ጥሩ ነው። አለባበስህ ደግሞ more ዜና አይደለ? ዜና ደግሞ የሆነ cool መሆን አለበት፣ ወይ ሸሚዝ ወይ ኮትም። ይሄኛው ለስፖርት አይደለ? ስፖርት ነክ ጉዳዮች ሲሆኑ ቀለል ያሉ የመዝናኛ አንዳንድ እንደ ሁኔታው የመዝናኛ ዜናዎችም ሲሆኑ እንደዛ ሲሆን ጥሩ ነው። እሷ ላይ ትንሽ ለቀጣይ አስተካክል። እነዚህ ናቸው ያሉኝ። Source ኦችም ደግሞ ጥሩ ነው መጨረሻ ላይ መግለጽ።
በጣም ጥሩ።
ሌላ ሀሳብ ከሌለ በቀጥታ ወደ ውጤቱ እንሄዳለን። ሶስቱም ዳኞች በጋራ ውጤት ያሳዩናል። ውጤቱን እጠራለሁኝ። 898። እናመሰግናለን። በቀጥታ ወደ ቀጣይ ተወዳዳሪያችን ነው የምናልፈው። ማክቤል ኮከብ YA 08፣ ማክቤል ኮከብ YA 08 ወደ መድረክ።
ማክቤል ኮከብ YA 08።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆይታችኋል? ከኢቲቪ ልጆች ዓለም የተለያዩ መረጃዎችን ወደ እናንተ የምናደርስበት ዜና ለልጆች ተጀምሯል። ዜና ለልጆችን በመምራት እኔ ማክቤል ኮከብ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያ ዋና ዋና ዜናዎች። በሀገራችን በትልቅ ድምቀት የሚከበረው የገና በዓል አስመልክቶ ከህፃናት እስከ አዋቂ የሚያሳትፍ ትልቅ ባዛር በኤግዚቢሽን ማዕከል ስለመከፈቱ፣ ሰሞኑን በሁለት ዘርፎች ሲወዳደሩ የቆዩት የ20 ሚሊዮን ብሩ ተፎካካሪዎች የአሸናፊ ውጤት ይፋ ስለመሆኑ ከዚህ ሰዓት ጀምሮ እነዚህን ዜናዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። የ2017 የገና አዲስ ኤክስፖ በደማቅ ሁኔታ ታህሳስ 4 እንደተከፈተ ይታወቃል። በዚህ ደማቅ ባዛር ላይ የተለያዩ የአዋቂና የህፃናት አልባሳት እንዲሁም ጌጣጌጥ በተለያየ አማራጭ ቀርቧል። በዚህም ላይ ትልቅ የሙዚቃ ድግስ፣ የተለያዩ አንጋፋና ወጣት ድምፃውያን ምሽቱን ያደምቁታል። ይህም ባዛር መዝጊያው የሚሆነው ታህሳስ 28 ቀን ነው። ከዚህ ጋር በተያያዘም የቴሌብር super app የተለያዩ ጨዋታዎችን ከበርካታ ሽልማቶች ጋር ይዞልን ቀርቧል። በቻይናው company አንቴክስ ኢትዮጵያ አዘጋጅነት ሲዘጋጅ የቆየው በሁለት ዘርፍ ማለትም በሰላምና በኢኮኖሚ ዘርፎች ሲካሄድ የነበረው የ20 ሚሊዮን ብሩ ውድድር መቋጫውን ያገኘው በሰላም ዘርፍ የጋሞ አባቶች 10 ሚሊዮን ብርና 5 ኪሎ ግራም የሚመዝን የብር ዋንጫ አሸንፈዋል። በኢኮኖሚ ዘርፍ ደግሞ ኢንጂነር ባጃይ ናይከር 10 ሚሊዮን ብርና የዋንጫ ተሸላሚ ሆኗል። ኢንጂነር ባጃይ ናይከርም አስከትሎ ሌላ 20 ሚሊዮን ብር ጨምሬ ለስራ ፈጣሪዎች እሰጣለሁ ሲል በተወካዮቹ አማካኝነት ገልጿል። ተመልካቾቻችን፣ እየተከታተላችሁ ያላችሁት ዜና ለልጆችን ነው። ወደ መጨረሻው ዜናችን እናልፋለን። ቲክቶክ Creative Award እጅግ በጣም በርካታ እጩዎችና በርካታ ዘርፎች ውድድሩን እያካሄደ የቆየ ሲሆን በዛሬው ዕለት ፍጻሜውን ያገኛል። የዚህ ፕሮግራም ብቸኛ የሚዲያ አጋር የኢትዮጵያ ቴሌቪዥን ነው። ተመልካቾቻችን፣ ለዛሬ ያዘጋጀውላችሁ ፕሮግራም ይህን ይመስል ነበር። ፕሮግራሙን እየመራው አብሬያችሁ የቆየሁት እኔ ማክቤል ኮከብ ነበርኩ። ሰላም።
እናመሰግናለን ማክቤል። ያቀረበው ዜና ሰፋ ያለ ብዙ መረጃዎችን ነው ለእኛ የሰጠን። ስለዚህ በቀጥታ ወደ ዳኞች እንሄድና ከነሱ ደግሞ ሀሳብ እንሰማለን። የዳኝነቱን ቦታ ደግሞ የምሰጠው ለጋዜጠኛ አባይነህ ይሆናል።
ነው ማክቤል ቆንጆ ነው፣ አለባበሱም ጥሩ ነው። የቴሌቪዥን personality አለው። እንደ ክፍተት የተመለከትኩት ልምዶች አሉን። ጋዜጠኛ ማለት በመደበኛ ጨዋታዎቻችን ላይ ወይ በተፈጥሮም ሊሆን ይችላል አንዳንድ ልምዶች አሉ። ለምሳሌ አንዳንዱ ዜና ሲያነብ ቴሌቪዥኑን close up ሊያደርገው ይችላል። ካሜራማናችን እንዲህ ይላል። አንዳንድ ሰው ሲያነብ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲህ እንዲህ እያለ የትከሻ ንቅናቄ፣ ይሄ ልምድ ነው። አንዳንዱ ደግሞ ጠረጴዛ ጋር እንዲህ እንዲህ እያለ እንትን ሊል ይችላል፣ ሊመታ ይችላል። አሁን ማክቤል ላይ ያየሁት ነገር ትንሽ ሲያነብ ምላሱን ከንፈሩን የማርጠብ ነገር አለ እንዲች እያለ፣ ያቺ ልምድ ነች። እሺ፣ በጊዜ ሂደት ትተዋታለህ፣ እርግጠኛ ነኝ። ስለዚህ ዜና ስታነብ፣ ሰው ፊት ንግግር ስታደርግ እቺ አሁን ከንፈር ደረቅ ስትልብ ምላስህን የምታረጥባትን ነገር እሷን ማሻሻል ይጠበቅብሃል። Too much pause፣ አሁን pause ያስፈልጋል። በሁለት አረፍተ ነገሮች መካከል pause እያደረግን ዜናውን ካላነበብነው ሰው ግራ ነው የሚጋባው። በፍጥነት ከአረፍተ ነገር ወደ አረፍተ ነገር እየቀጣጠልንበት ስንሰጠው ማለት ነው። ስለዚህ ምን ያስፈልጋል መሀል ላይ? አሁን ራሱ እርፍ አልኩኝ አይደለ? በ purposely ነው ያረፍኩት። So pause ያስፈልጋል ማለት ነው። እረፍት ያስፈልጋል። ግን ደግሞ በጣም ብዙ ደግሞ መሆን አይጠበቅበትም። ብዙ ሲሆን ትንሽ attention distract ያደርጋል። ቀልብን distract ስለሚያደርግ እዛ ጋር ጥንቃቄ ማድረግ ነው። የሆነ ቦታ ላይ የተወሰነ የወሰድካት ረዘም ያለች የእረፍት ጊዜ ያለች።
ይሄ ነው። በተረፈ ቆንጆ ነው፣ በርታ።
በጣም ጥሩ። በጣም ብዙ ነገር እየተማርንበት ነው ያለ ነው። ዳዊት ሀሳብ ጨምርበት።
እሺ፣ እኔ አንድ ነገር ለማለት ነው። ዜና ያው ዜና ነው ማለት ገለልተኛ ነው፣ ነፃ ነው። ከዛ ተአማኝ መሆን አለበት። አሁን በዜናዎች መሀል ላይ በተለይ ይሄ የሚዘጋጀው ዝግጅትን አስመልክቶ ያቀረብከው ላይ ምሽቱን ያደምቁታል ስትል ነበረ። ባያደምቁትስ በኋላ ላይ ፕሮግራሙ ላይ ከዛ ቀጣይ ላይ አንተን የሚያምንህ ሊጠፋ ነው ወይም ሊቀንስ ነው ማለት ነው። ስለዚህ ምሽቱን ያደምቁታል ያለውን አካል ወይም ያሉትን ሰዎች መግለጽ አለብህ። ምሽቱን ያደምቁታል ብለዋል። የዛ አንተ ነፃ ነህ ከዚህ ከመረጃው፣ መረጃው መጥቷል አንተ ጋር፣ ግን የመረጃ ባለቤት አለ። ይሄንን ያለው እንትና ነው ወይም ይሄ አካል ነው ያለው። ስለዚህ source ህን እዚህ ጋር መግለጽ አለብህ። ካላደመቁት እንዴ እዛ ይደምቃል ብለውን እንደዚህ የፈዘዘ ፕሮግራም ሊል ይችላል። እሱን ድጋሚ ይዞልን ቀርቧልም ደግሞ ብለሃል። አሁን ይሄ more ወደ ማስታወቂያ አይደለ? ያህንን ነገር present ስታደርገው ወይም ስታቀርበው አንተ በቃ ይዞልን ቀርቧል ብለዋል ብለህ ማለት አለብህና ይሄንን ነገር ቀጣይ ላይ ለእያንዳንዷ መረጃ ባለቤቱን መጥቀስ፣ አንተን ነፃ ማድረግ ከዛ።
በጣም ጥሩ። እንደሚታወቀው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የትምህርት፣ የእውቀት፣ የተዝናኖት ቤት ነው ይባላል። የእውነትም ይህንን የጋዜጠኝነት ውድድር እየተከታተሉ ያሉ ህጻናት፣ ታዳጊዎች፣ ወላጆችም ጭምር ማለት ነው ስለ ዜና፣ ስለ ጋዜጠኝነት ብዙ ነገር እያወቁ ነው ብዬ አስባለሁ። እኔ እንኳን እዚህ ጋር ቆሜ ብዙ ነገሮችን እየተማርኩኝ እያወቅኩበት ስላለ ማለት ነው። ስለዚህ ይህ የምንማርበት አዲስ ነገር የምናገኝበት የጋዜጠኝነት ውድድር በዚህ ብቻ አያልቅም። ብዙ እንደነዚህ የመሰሉ እንቁ ምርጥ ታዳጊ ጋዜጠኞችን ደግሞ እያፈራን እንቀጥላለን። ይህ ገና የመጀመሪያችን ስለሆነ በቀጥታ የምናልፈው ወደ ውጤት ይሆናል። ሶስቱም ዳኞች እኩል ውጤቱን ለማክቤል ኮከብ ያሳዩልናል። 8 8 9። እናመሰግናለን።